የሚመለከተው አካል ራሱ ሴቶችን አካቶ መሄድ ጋር፣ የሴቶችን ተሳትፎ እንትን አካቶ ከመሄድ ጋር ሌሎችን commitment ወስዶ ቢሄዱ እንደ ሀገር ያለብን ችግር 100% ይቀረፋል ብዬ ወስዳለሁ።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ።
መብት ስለሆነ exercise ማድረግ ያለብን እኛ ሴቶች ነን። የትኛው ነው ተግዳሮታችን? ምንድን ነው መብታችን exercise እንዳናደርግ የሚያደርገን የሚለውን የዛሬ ውይይት መድረኩ ዋና ዓላማም ይሄ ነው። ሴቶች የተሟላ ተሳትፎ እንዲኖራቸው፣ ትርጉም ያለው ተሳትፎ እንዲኖራቸው ምን መደረግ አለበት? የባለድርሻ አካላት በሙሉ ኃላፊነት ነው ማለት ነው። ይሄ ነው ትልቁ እንግዲህ የዛሬ መድረካችን። ይህንን አውጥተን እስከ ዛሬ ኮሚሽኑ በሰራው ስራ ላይ ምን አይነት ተግዳሮቶች ነበሩ፣ እንዴት አሳለፍን፣ ቀጣይ ደግሞ እንዴት አድርገን ብንሰራ እነዚህን ተግዳሮቶች መቅረፍ እንችላለን የሚለው ጉዳይ ላይ እንድናተኩር ያደርገናል።
ሴቶችን ኮታ ካላስቀመጥን፣ ትኩረት የሚሰጠው ነገር ነው ብለን ካላስቀመጥን፣ አንዳንዴ ባለማሰብ ወይም በቂ የሆነ attention ባለመስጠት ሊረሱ ይችላሉ ብለን አንድ የህብረተሰብ ክፍል ለሴቶች ብለን ከወረዳ የሚመጡ የህብረተሰብ ክፍል ተወካዮች ውስጥ አንዱን የህብረተሰብ ክፍል ሴቶች አድርገናል። ግን በዛ ብቻ አይደለም ያበቃነው። ከሌሎቹ የህብረተሰብ ክፍሎች፣ ከዘጠኙ የቀሩት የህብረተሰብ ክፍሎች ውስጥ ቢያንስ 30%ቱ ሴቶች እንዲሆኑ ስነ ዘዴው ላይ አስቀምጠናል። ይሄንን ያደረግነው ሴት ሴቶችን ወክላ ትመጣለች፣ ግን ሴት መምህርት አለች፣ ሴት አካል ጉዳተኛ አለች፣ ሴት የአርብቶ አደር የአርሶ አደር ውስጥ የምትሳተፋለች፣ ነጋዴም ነች። ስለዚህ በእነዚህ የህይወት መንገዶች ላይ የሴቶችን ምልከታ፣ የሴቶችን ሀሳብ አብረን ለማካተት ለማረጋገጥ ነው።
ሴቶች ግንዛቤ ከማስጨበጥ ጋር ተያይዞ ትልቅ ስራ ልንሰራ ይገባል። ሴቶችን ተደራሽ ከማድረግ፣ በተለይ ሴቶች፣ አብዛኛው ሴቶች የሚገኙት በገጠሩ ማህበረሰብ ነው። ለነሱ ተደራሽ በመሆኑ መልኩ የተለያዩ የፖለቲካ ፓርቲዎችም ቢሆን በመንግስትም ቢሆን ተደራሽ ሆኖ ሴቶች እራሳቸው ባለቤትነት ስሜት ፈጥረው የሚሄዱበትን ሁኔታ መፍጠር መስራት ይጠይቃል።
የፖለቲካ ፓርቲ ውስጥ ያሉ ሴቶች ቁጥር እጅግ በጣም ጥቂት መሆን፣ ላኩ እንኳን ስንላቸው ያን ያክል የተፈለገውን ያክል ቁጥር መላክ ያለመቻላቸው፣ ለዚህ ደግሞ እውቀትና awareness እስካሁን ድረስ በሀገራችንም national dialogue አድርገን ስለማናውቅ በተለይ ሴቶቹ ከ information አንጻር ትልቅ gap እንዳለ አይተናል። የፖለቲካ ፓርቲ አመራሮች ደግሞ 100% ማለት እችላለሁ ፖለቲካ ፓርቲዎች የሚመሩት በወንድ ነው፣ joint council ኡም ጭምር። ስለዚህ willingness ኡ በጣም ዝቅተኛ እንደሆነ እኔ በራሴ ገምግሜያለሁ። ሌላው መሰረት ነው ያልኳችሁ wing፣ የሴቶች political wing ተጠሪነቱ ለማን እንደሆነ ራሱ አይታወቅም እና ያንን በደንብ guide ያለማድረግ የክፍተት አይቻለሁ። ሌላው ከፍተኛ የሆነ financial constraint ውስጥ ነው የጋራ ምክር ቤቱ ያለው። ሌላው ደግሞ coordinated ያለመሆን ወይም ደግሞ ያለንን ጥቂት resource ወይም ደግሞ እነዚህኑ ያሉትን ጥቂት ሴቶችን coordinated ሆነን በደንብ አብቅተን በቂ በሆነ ቁጥር ወደፊት ልናመጣቸው አልቻልንም፣ በተለይ ከ resource አንጻር።
የእነዚህ የፖለቲካ ፓርቲዎች commitment በጣም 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 አስፈላጊ ነው የሚል አስተያየት ስላለን ነው። ይሄን የምልበት ምክንያት እንደሚታወቀው ሀገራችን ለብዙ ዓመት ውዝፍ ችግር ዕዳ ያለብንን በአንዴ በዚች ምክክር ኮሚሽን የምንፈታው አይደለም። ምክክር ኮሚሽኑ መንገዱን ከፍቶልናል፣ ጠርጎልናል። በጠረገለት መንገድ መፍሰስ ደግሞ የኢትዮጵያ ሕዝብ ጉዳይ ነው። እውነት ነገር ለመናገር በጣም ከባድ ነው የዚህ የኮሚሽኑ ስራና አሁንም ቢሆን አሁን የተጀመሩ ጅማሮች ጥሩ ናቸው። ምክክር ኮሚሽኑ እንደሚወስደው ሌላው የሚመለከተው አካል ራሱ ሴቶችን አካቶ መሄድ ጋር፣ የሴቶችን ተሳትፎ እንትን አካቶ ከመሄድ ጋር ሌሎችን commitment ወስዶ ቢሄዱ እንደ ሀገር ያለብን ችግር 100% ይቀረፋል ብዬ ወስዳለሁ።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ።
የሚቀሩት phase ኦች ላይ still አሁንም የሴቶችን ተሳትፎ በተለይ ደግሞ meaningfully አስተዋጽኦ እንዲያበረክቱ ለማድረግ ስራ ይፈልጋል። ይህ ስራ ከሁሉም የባለድርሻ አካላት ይጠበቃልና ቀጣይነት ያለው መረጃ ልንለዋወጥበት የምንችለው፣ ችግሮችን በጋራ የምንፈታበት አይነት መድረክ ኮሚሽኑ lead የሚያደርገው፣ host የሚያደርገው፣ ሴቶች ላይ focus ያደረገ መድረክ ማዘጋጀት ቢቻል ጥሩ ነው ብዬ አስባለሁ። በዚሁ የ private ወይም የ business sector ኡንም ሚዲያውንም engage ማድረግ ቢቻል፣ በዚህ አሁን እንደዚህ አይነት መድረክ በቀጣይነት ይኖር ብለን ካሰብን እነሱንም engage ማድረግ ብንችል ግብአት ይሆነዋል ብዬ አስባለሁ ለ National Dialogue ኮሚሽኑ።
ካላቸው ድርብርብ የስራ ጫና፣ የህይወት ጫና አንስቶ እዚህ መድረክ ላይ ማምጣት ቀላል አይደለም። ኢንቨስትመንት ይፈልጋል ማለት ነው። ስለዚህ አልመጡም፣ አልተሳተፉም ማለት ቀላል ሊሆን ይችላል። እንዲመጡና እንዲሳተፉ ግን ምን አድርገናል? ምን invest አድርገናል? ምን አይነት ምቹ ሁኔታዎችን ፈጥረናል? ምን አይነት የፖሊሲ ማዕቀፎችን አዘጋጅተናል? እና እዛ ላይ ምን ያህል resource አድርገናል የሚለው seriously መታየት ያለበት ጉዳይ ስለሆነ ማለት ነው። ሲመጡ open እንዲሆኑ፣ sensitivity ን ያማከለ እንዲሆን ለማድረግ የተለያዩ framework ኦችን ማዘጋጀት ላይ ሊረዱ ይችላሉ። ከዚህም ባሻገር ሂደቱ participatory እንዲሆን የሴቶችን confidence build ማድረግ ያስፈልጋል፣ empower ማድረግ ያስፈልጋል። በ under normal circumstances የ civil society ስራ ይሄ ነው። Empowerment ላይ ነው የምንሰራው፣ which means ሴቶች ላይም ሰራን፣ ሌሎች minority groups ላይም ሰራን። መጀመሪያ ሰዎች እንደ as an individual እችላለሁኝ፣ መስራት እችላለሁ፣ ለውጥ ማምጣት እችላለሁ ብሎ በራሳቸው ማመን እንዲችሉ ማድረግ ነው። ስለዚህ ያንን በዚህ ደረጃ ልናመጣው ይገባናል ማለት ነው።
119 ወረዳ ላይ በ11 ክፍለ ከተማ ሲደራጅ ሳስመርጥ ነበረ። በ11ዱም ክፍለ ከተማና በ119 ወረዳ ላይ 418 አመቻች ወንዶች ሲመረጡ ሶስት ሴት ነው የተመረጠው። በ11ዱም ክፍለ ከተማ በ119 ወረዳ ላይ ማለት ነው። እኔም ስለነበርኩ ነው ቦታው ላይ። እና የሴቶቹ ቁጥር አሁን ደግመን check ብናደርገው ላይኖሩ ይችላሉ። ያን የምናየው ምንድን ነው? የተመቻቸ የሴቶች የፖለቲካ ምህዳር የለም። ሴቶች ደፍረው ወደዚህ ስለማይመጡ በፖለቲካው ዘርፍ ሴቶችን ማግኘት አንችልም። እድላችን ያለው የኢትዮጵያ ሴቶች ማህበርን join ማድረግ ነበረ። ግን ሴቶች ማህበሩ ምን ያህል ገለልተኛ ነው? ይሄ ሴቶች ማህበር ለ national dialogue ኡ ቀጥታ ተደራሽ ነው ከዘጠኙ ማህበረሰቦች ውስጥና በአዲስ አበባም አለ፣ በክፍለ ከተማ፣ በወረዳ እንዲሁም በክልልም ያለ መዋቅር ስለሆነ ምን ያህል ገለልተኛ ሆኖ ከፓርቲ ሰዎች ውጪ እያሳተፈ ነው? በተደጋጋሚ የማነሳው ጥያቄ ነው እና እንደው ይሄን ነገር ብታስቡበት።
National Dialogue ኮሚሽኑ ራሱን ማሳወቅ ላይ fail አድርጓል ብዬ አስባለሁ። ምክንያቱም National Dialogue የህዝብ ነው። ይህን የህዝብ የሆነውን ነገር ሰዎች የህዝብ ነው የሚለው እሳቤ እንዲጠፋባቸው ሆኗል። ሚዲያው ላይ አልሰራም። የህዝብ እንደመሆኑ መጠን public ሚዲያው መጠቀም መቻል አለበት። በየቀኑ የተለያዩ information ኦችን ለህዝቡ ማድረስ አለበት። ምክንያቱም በጣም ትልቅ ተስፋ ነው ይሄ። እኔ ስላወቅኩት ተስፋ አድርጌበታለሁ። ሌሎች ስላላወቁ ግን ተስፋ እያደረጉበት አይደለም።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ።
ከላይ እስከታች ባለው የእኛ መዋቅር በጋራ የተናበበ ስራ ለመስራት ምክክር መድረኩንም እንዲሳካ ከማድረግ አንጻር እንደ ተቋም ወይንም እንደ ሴክተር ትኩረት አድርገን የማስተባበርና የማቀናጀት ስራዎቻችንን የምንሰራበት ሁኔታዎች ይፈጠራሉ። እንግዲህ የሴቶች አጀንዳ ብዙ ናቸው። የሰላም ጉዳይ አለ፣ የተጠቃሚነት ጉዳይ አለ፣ አገራዊ ላይ እየተፈጠሩ ያሉ ጉዳዮች አሉ። ነፃ ሆኖ የራሳቸውን ሀሳቦች ሊገልጹ በሚችል መልኩ ምቹ ሁኔታዎች ታች ላይ ለመፍጠር በማሰልጠን ሌሎችንም ስራዎች በመስራት የምንተባበርበት ሁኔታ ወይንም በባለቤትነት ተወስደን የምንሰራ ይሆናል።
አቅጣጫ ይዘን የምንሰራው ነው። ከዚህ በፊት ከሴት ፖለቲከኞች ጋር፣ የሴት ክንፍም ጋር ውይይቶችን አድርገናል። ከሲቪክ ማህበራት፣ ከተለያየ ደረጃ ያሉ የሴቶች ኃላፊዎችም ጋር ውይይት መድረኮችን በማዘጋጀት፣ የግንዛቤ ማስጨበጫ ሂደቶችን በማድረግ ኮሚሽኑ ሴቶችን በደንብ እንዲሳተፉ ለማስቻል የሚሄድበት ምቹ ሁኔታን ለመፍጠር እየሰራ ነው የሚገኘው። ግን አሁንም በድጋሚ ማሳሰብና አጽንኦት መስጠት የምፈልገው ይሄ ጉዞ የኮሚሽኑ ብቻ ሊሆን አይችልም። በጋራ የምንሰራው ነው።
ዛሬ እኛ የሄድንበትን መንገድ ለማካፈል ነው፣ ከእናንተ የሚገኘውን ትብብር ለመጠየቅ ነው እና እንደ ተረድታችኋል። ካሁን በኋላ ይህንን ስራ የበለጠ የምታሳልጡ እናንተ ናችሁ የምትሆኑት፣ የምትረዱን እናንተ ናችሁ። ማለት ሴቶችን የምትረዱ፣ የሚረዳ ስራ መስራት የምትችሉት ከአሁን በኋላ ከኛ የበለጠ እናንተ ትሆናላችሁ ማለት ነው። Of course ሀገራዊ ምክክሩ convene በሚደረግበት ሰዓት ያንን የሴቶችን ተሳትፎ የሚያሳድግ፣ structure የሚያደርግ ደጋፊ የሆኑ መዋቅሮች ይኖራሉ። ዝም ብለው መጥተው በብትን ተበታትነው እንዲነጋገሩ ሳይሆን ያንን meaningful እንዲያደርግ የእነሱን ተሳትፎ መደረግ ያለባቸውን ዝግጅት እኛ እናደርጋለን። ግን ቀደም ብሎ ከወዲሁ ሊነሱ በሚገቡ አጀንዳዎች ላይ ዝግጅት ድጋፍ ቢሰጥ የሚል ሀሳብ ለማቅረብ ነው። መደረግ ቅድም የተነሱ ብዙ ነጥቦች አሉ። እኔ አሁን የምረዳው በዚህ ጉዳይ ላይ በተለይ civic organizations፣ የፖለቲካ ፓርቲዎች የምታግዙን ይመስለኛል እና ብንተጋገዝ ይህንን ነገር ውጤታማ ለማድረግ።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ።
የሴቶችና ማህበራዊ ጉዳይ ሚኒስቴር ይህ ሀገራዊ ምክክር እንዲሳካ በየደረጃው ያሉትን ሴቶች እንዲሁም ደግሞ በተለያዩ አደረጃጀቶች ያሉ ሴቶችን ንቁ ተሳትፎ እንዲያደርጉ ከአጋርና ባለድርሻ አካላት ጋር በጋራ በመሆን ኃላፊነቱን እንደሚወጣ በዚሁ ለማረጋገጥ እወዳለሁ።
እኔ ዛሬ እናንተ መሀል የተገኘሁት በሀገራችን ያሉ ሴቶች ይህንን አጋጣሚ ተጠቅመው በዚህ የምክክር ኮሚሽኑ ባመቻቸው ሁኔታ ላይ በንቃት እንዲሳተፉ ነው። እነሱ ባለመሳተፋቸው የውይይት ርዕስ ሆኖ መቅረብ የሚገባው አንገብጋቢ የአገር ጉዳይ እንዳይኖር ወይንም ይህን ድጋፍ እንዳያገኝ ማድረጉ ይህ ብዙ ጉዳት የሚያስከትል ነውና፣ ስለሆነም በርቱ፣ ድምፃችሁን አሰሙ፣ ተሳተፉ፣ በእውነቱ የልባችሁን ተናገሩ።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ? እስኪ እንመካከር፣ እንመካከር፣ ይፈታል ችግሩ።